ሰላም ጤና ይስጥልን ውድ የኢትዮ Nursing Students የ YouTube channel ተከታታዮቻችን፣ እነሆ በዛሬው የ anatomy አራተኛው episode ኣችን ስለ the cranium የተሰኘው point እንነጋገራለን ማለት ነው። ስለዚህ በዚህ the cranium በሚለው point ላይ የምንነጋገራቸው ነጥቦች ይሄንን አሁን ልክ picture ኡ ላይ እዚህ ጋር እንግዲህ ቆንጆ የ art ውጤት አስቀምጬላችኋለሁ። ግን ያው ይሄ as a symbol ውሰዱት፣ ለእናንተ በ picture ኡ ላይ እገልጽላችኋለሁ ማለት ነው። እኔ ከቪዲዮ ጋር አብሬያችሁ ቆየው ዮናታን ነኝ። በቀጥታ ወደ ቪዲዮ እንገባለን። ስለዚህ በዛሬው point ኣችን the cranium የሚለውን point አንስተን በተለያየ አቅጣጫ skull ን ስንመለከተው ምን ይመስላል፣ ምን ነገሮችን ይዟል የሚለውን point እንነጋገራለን ማለት ነው። ስለዚህ በመጀመሪያው ልክ ከ frontal view እንጀምር። Frontal view ማለት ልክ አሁን እኔ በቪዲዮ ላይ እንደምትመለከቱኝ በዚህ አይነት እይታ ሲሆን ምን አይነት major bone ኦች ተሳትፈዋል፣ ምን major opening ኦች አሉ የሚለውን እንመልከት። ይህ ማለት frontal view ማለት ልክ ምስሉ ላይ እንደምትመለከቱት anterior view ወይም ደግሞ ከፊት ለፊት ስንመለከት እነዚህን major bone ኦች እናስተውላለን ማለት ነው። ስለዚህ the major bone involved in frontal aspect ላይ ስንመለከተው እነዚህን bone ኦች እናገኛለን። Frontal bone ራሱ አይደል? ይሄ የፊት ለፊት ማለት ነው፣ ግንባር ብለን የምንጠራው frontal bone፣ nasal bone፣ maxilla፣ zygomatic፣ mandible የምንላቸው major bone ኦች ይዞ ይገኛል ማለት ነው። እዚህ ከዘረዘርኩላችሁ bone ኦች ውስጥ እስቲ የመጀመሪያውን እንመልከት። Frontal bone እንደተነጋገርነው ከፊት ለፊት የምናገኘው የ frontal lobe፣ more ደግሞ internal እና external cranial base ኦች ላይ ስንነጋገር የምናገኘው ይሆናል ማለት ነው። ለማንኛውም ግን frontal bone ስንል የ frontal lobe ብለን የምንጠራው major የምንለው የአእምሯችን ወሳኝ ነገሮች process የሚደረጉበት cognitive ላይ፣ reasoning ላይ እና የተለያዩ point ኦች ላይ የሚሳተፈው frontal lobe መገኛው በዚህ በ frontal bone ተሸፍኖ ይገኛል ማለት ነው። እንቀጥል። Nasal bone። Nasal bone ደግሞ act as a bridge ነው፣ እንደ ድልድይ ሆኖ ያገለግላል ማለት ነው። ልክ ምስሉ ላይ እንደምትመለከቱት ማለት ነው። Maxilla ስንል look፣ maxilla ማለት የላይኛው the upper jaw ተብሎ የሚጠራው እዚህ አካባቢ የምናገኘው ማለት ነው። More ደግሞ ምስሉ ላይ እንደምትመለከቱት ማለት ነው። ስለዚህ የላይኛውን የ upper jaw ወይም ደግሞ የላይኛውን የአገጭ ክፍል የሚሰራልን ማነው? ይህ maxilla ብለን የምንጠራው ይሆናል ማለት ነው። ሌላኛው zygomatic bone ነው። Look፣ zygomatic ማለት ይሄ cheek bone በተለምዶ የምንጠራው ማለት ነው። እዚህ አካባቢ የምናገኘው ማለት ነው። More በተወሰነ መልኩ ነው actually የምናገኘው። ይሄ zygomatic ተብሎ የሚጠራው more lateral aspect ላይ በደንብ እናየዋለን ማለት ነው። ስለዚህ zygomatic bone ን ይሄ ከፊት ለፊት እዚህ አካባቢ የምናገኘው አጥንት ማለት ነው። Palpable የሆነው እሱ zygomatic bone እንለዋለን ማለት ነው። ሌላኛው mandible ነው። ተመልከቱ። Mandible ማለት ለየት ያለ the only movable facial bone ብንባል this mandible ይሆናል ማለት ነው መልሳችን። Mandible ማለት ይሄ የላይኛውን lower jaw ን የሚሰራልን ማለት ነው። ይሄ mandible ብለን የምንጠራው lower jaw የታችኛውን የአገጭ ክፍል የሚሰራልን the only movable part የሚባለው ማን ነው? I mean mandible ብለን እንጠራዋለን ማለት ነው። ልክ ምስሉ ላይ እንደተመለከታችሁት just like እንዲህ አይነት U shape ያለው feature ነው ማለት ነው። So እዚህ በ frontal view ላይ እስቲ ምን ምን opening ኦች ይገኛሉ፣ ክፍተቶች ይገኛሉ ካልን የመጀመሪያው supraorbital foramina፣ ልክ ምስሉ ላይ እንደምትመለከቱት inferior orbital foramina እና የመሳሰሉትን opening ኦች በዚህ በ frontal view በ cranium ን ስንመለከት የምናገኛቸው opening ኦች ይሆናሉ ማለት ነው። እንቀጥል። አሁን ደግሞ cranium ን በ skull ን አሁን እንዲህ ከነበረበት ከ frontal view ወደ lateral aspect በዚህ መንገድ ስንመለከት ምን major bone ኦች ይገኛሉ የሚለው point ደግሞ እንነጋገር። የመጀመሪያው lateral view እንመልከት እስቲ። በ lateral view፣ lateral view ማለት concept ኡ ምንድነው ብያችኋለሁ። ልክ እኔ በዚህ መልኩ ስታዩኝ ያልኩኛል፣ which means በጎን በኩል ስንመለከት ምን አይነት bone ኦች ተሳትፈዋል በዚህ በ cranium በሚለው concept ኣችን ማለት ነው። The bone visible under this የመጀመሪያው temporal bone።
Temporal bone ማለት እዚህ አካባቢ የምናገኘው bone ምስሉ ላይ እንደምትመለከቱት ማለት ነው። So temporal bone ይኖረናል። Parietal bone በተወሰነ መልኩ እናገኛለን። Occipital parietal ማለት አንደኛውን የ parietal ክፍል እናገኘዋለን። ያው ታስታውሱ እንደሆነ ያለፉት point ኦቻችን ላይ ማን pair ነው ማን single bone ነው የሚለውን እዚህ ከ skull ጋር የተገናኙ point ኦችን ተነጋግረናል። So ያለፈው ቪዲዮ refer እንድታደርጉ ጋብዘናችኋል። ስለዚህ parietal bone የአንደኛውን part እናገኛለን። Occipital partially በተወሰነ መልኩ እዚች አካባቢ ያሉትን bone ኦችን ለማየት እንሞክራለን ማለት ነው ከ side view አንጻር። ስለዚህ አሁን ደግሞ እቺን zygomatic bone ጋር ስንመጣ እዚህ ጋር zygomatic bone ብለናል። አዎ አለ zygomatic bone። እዚህ ጋር ግን ስንመጣ በዚህ በ lateral aspect ወይ ደግሞ በ side view ላይ ስንመለከተው zygomatic arch ብለን የምንጠራው እናገኛለን። ተመልከቱ። Zygomatic arch ማለት ልክ ምስሉ ላይ እንደምትመለከቱት ሲሆን የተፈጠረው by the fusion of two bone ይሆናል ማለት ነው። በዚህ በ temporal plus zygomatic, which means the temporal process of zygomatic bone and the zygomatic process of temporal bone በሚባሉ የተፈጠረ arch ነው ማለት ነው። ምን ብለን የምንጠራው? Zygomatic arch። ይህን zygomatic arch የምናገኘው በዚህኛው view ሳይሆን more ግልጽ ሆኖ የሚታየን በዚህ በ lateral view ሲሆን ይሆናል ማለት ነው። ስለዚህ zygomatic arch ን እናገኛለን ማለት ነው። ብዙ ጊዜ ይሄ ምን መሰላችሁ ሰዎች ሲከሱ prominency ስለሆነ ከምናያቸው በጣም ውጥት ከሚሉ ነገሮች ውስጥ አንደኛው bone በ facial ላይ ከሚገኙ bone ኦች ውስጥ zygomatic arch ይሆናል ማለት ነው። ሌላኛው በዚህ ውስጥ የምናገኘው mandible ደገምኩት። አሁን እዚህ ጋር mandible ን ደግሞ ለምን መሰላችሁ የደገምኩት? ይሄ ramus ብለን የምንጠራው vertically ስንመለከተው U shape የሆነው structure እዚህ አካባቢ የምናገኘውን more በዚህ በ frontal ሳይሆን በ side view ላይ እናገኘዋለን ማለት ነው። So mandible ስንል ramus የሚባለውን point ጋር አያይዘን ይሆናል ማለት ነው። ስለዚህ በዚህ በ lateral aspect ላይ major opening ብለን የምንጠራቸው external acoustic meatus ብለን የምንጠራው ወደ internal ear canal cavity የሚያስገባንን የምናገኘው በዚህ በ external acoustic meatus ብለን በምንጠራው ይሆናል ማለት ነው። በተጨማሪም ደግሞ stylomastoid foramina እና የመሳሰሉትን እናገኛለን ማለት ነው። ያላችሁት ከኢትዮ Nursing Students የ YouTube channel ጋር ነው። ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። አሁን ደግሞ ወደ ቀጣዩ ምልከታ ወይም ደግሞ view እንመልከተው። አሁን እስካሁን በምን አየነው? በ frontal ተመለከትን፣ በ side አየነው። አሁን ደግሞ እስቲ ከጀርባ እንመልከተው። እዚህ አካባቢ ላይ ምን ነገሮች አሉ የሚለውን ስናይ ብዙ ትልልቅ bone ኦች የሉም። ምክንያቱም ትልቁ bone major bone በዋነኝነት ልክ posterior ሲባል ከጀርባ ስንመለከተው የምናገኘው ማንን ነው? ይህ occipital bone ብለን የምንጠራው ነው ማለት ነው። ልክ ምስሉ ላይ እንደምትመለከቱት በተጨማሪም parietal bone ን እናገኛለን ማለት ነው። በተወሰነ መልኩ የመጨረሻው ጫፍ ከዚህ ጋር በ suture ስለሚገናኙ ማለት ነው። ሌላኛው opening ኦች ጋር እንምጣ። በዚህ ላይ actually just በጀርባ በኩል ይገኛሉ ለማለት ነው እንጂ በቀጣዩ episode 5 ላይ ያዘጋጀውላችሁ internal እና external cranial base ላይ more እናወራዋለን። ግን እነዚህ ከጀርባ ይገኛሉ የሚለውን ለመጠቆም ያክል foramen magnum፣ jugular foramina እና የመሳሰሉትን እናገኛለን። More ደግሞ በዛኛው episode እንድትጠብቁ ጋብዛችኋለሁ ማለት ነው። ሌላኛው superior view። ልክ the superior view means the top view, which means ከአናት ስንመለከተው እዚህ አካባቢ ምን እናያለን ካልን ራሱ frontal bone ን፣ parietal bone እና different suture ኦችን እንመለከታለን ማለት ነው። አሁን suture ን እዚህ ጋር ልግለጽላችሁ። Suture ምንድን ነው? Suture ማለት to surprise you, in our skull we have a joint. Joint አለ እዚህ skull ኣችን ላይ። ምን አይነት joint? Immovable የሆነ የማይንቀሳቀስ joint አለ። ይሄ ምን ይባላል? Suture እንለዋለን። Suture ማለት ስፌት ማለት ነው። Which means በሁለት እና ከዚያ በላይ የሆኑ የ skull ላይ የምናገኛቸው bone ኦች ሲገጣጠሙ በተፈጥሮ የተገናኙበት ቦታ ምን ይፈጥራል? Immovable joint ይፈጥራል። ያ joint ምን ብለን እንጠራዋለን? Suture ብለን እንጠራዋለን ማለት ነው። Major የሚባሉ suture ኦችን አስቀምጬላችኋለሁ። የመጀመሪያው coronal suture። Look, coronal suture ማለት እችኛዋ this frontal ነው ብለን ብንወስድ አሁን ምስሉ ላይ እገልጽላችኋለሁ። ለማስረዳት ግን በዚህ እንረዳ። This is the frontal, then this is እዚህ ጋር ደግሞ parietal ኦች አሉ።
Parietal bone pair bone ነው አይደል እንዴ? ልክ frontal ም እንደዛው pair bone ነው። ስለዚህ በ frontal እና በ parietal bone ኦች መካከል የተፈጠረ suture ምን ብለን እንጠራዋለን? Coronal suture ብለን እንጠራዋለን ማለት ነው። ሌላኛው sagittal suture። The word sagittal suture ደግሞ በሁለቱ parietal bone ኦች መካከል የሚገኘው suture ምን ብለን እንጠራዋለን? Sagittal suture ብለን እንጠራዋለን። ሌላኛው ደግሞ V shaped ያለው lambdoid suture የሚባለው which means በዚህ እንደዚህ ነው። V shaped ማለት just like this, which means በ occipital bone እና በሁለቱ parietal ኦች መካከል የተፈጠረው እችኛዋ suture ምን ብለን እንጠራዋለን? Lambdoid suture more ደግሞ ምስሉ ላይ እንደምትመለከቱት ነው ማለት ነው። ሌላኛው የመጨረሻው እዚህ ጋር የጨመርኩላችሁ major የሚባለው suture squamous suture። This squamous suture ማለት በዚህ በ parietal እና በ temporal መካከል የሚፈጠር temporal በየትኛው view ያለው ታው ነገር በ lateral view ስንመለከተው የምናገኘው እዚህ አካባቢ ማለት። ስለዚህ እዚህኛው አካባቢና እዚህ ያለው suture እና በዚህ በ parietal እና በ temporal መካከል የሚፈጠረው that is called the squamous suture ብለን እንጠራዋለን ማለት ነው። ስለዚህ በዛሬው ቆይታችን በዚህ አጠር ባለው episode ኣችን episode 4 ስለ the cranium የሚባለውን point በተለያየ መልኩ ተመለከትነው ማለት ነው። በቀጣይ በ episode 5 ስለ internal እና external cranial base የምገልጽላችሁ ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ የዚህ ቻናል ቤተሰብ በመሆን share በማድረግ፣ comment በማድረግ ቤተሰብ እንድትሆኑ ጋብዛችኋለን። በቀጣይ ቪዲዮ እስከምንገናኝ ድረስ bye።